የተወደዳችሁ የኢትዮ ፎረም ቤተሰቦች እንደምን ቆያችሁ? ለአሁኑ ያሰባሰብነውን መረጃ ከዚህ እንደሚከተለው ማቅረብ ጀመርን። ዋና ዋናዎቹን በቅድሚያም፣ ምክትል ጠቅላይ ሚኒስትሩ አቶ ተመስገን ጥሩነህ መስዋዕትነት ያስፈልጋል አሉ። በቅርቡ በነ ጀነራል አበባው ታደሰ የተቋቋመው የሰላም ካውንስል ጠቅላይ ሚኒስትሩ አገኘን ያሏቸውን የፋኖ ቡድኖችን አላውቅም ብሏል። ዛሬም በአማራ ክልል የተለያዩ ቦታዎች ላይ ጥቃቶችና የተኩስ ልውውጦች ተደርገዋል። ዝርዝሩን ይዘናል። የብልጽግናው መንግስት ከኤርትራ ጋር ያለውን ግንኙነት በተመለከተ ምላሽ ሰጠም። የውጭ ጉዳይ ሚኒስትሩ ታዬ አጽቀሥላሴ በበኩላቸው እጅ ጥምዘዛ አይፈቀድም ሲሉ ተደምጧል። እናንተም ታደምጡታላችሁ። ጠቅላይ ሚኒስትር አብይ አህመድ ላለፉት 5 ዓመታት ደጋግመው የተናገሩትን ገለጻቸውን የሚያስተባብል ንግግር አድርጓል። በሌላ በኩል ጠቅላይ ሚኒስትሩ የውጊያ ድሮንን ለመሸጥ ስለመዘጋጀታቸው ሲናገሩም ተሰምቷል። ከዚህ ጋር የተያያዘ ጥንቅርም ይዘናል። የኢትዮጵያ ባለስልጣናትን የተባበሩት አረብ ኤምሬቶች ተላላኪ በማለት የተናገሩት ሚኒስትር ወደ አዲስ አበባ ሊጓዙ ነው። በቀጣይ ቀናት ከብልጽግናው ሰዎች ጋር ይነጋገራሉ የተባሉት ሚኒስትር ደግሞ የቱርክ የውጭ ጉዳይ ሚኒስትር ናቸው። ዝርዝር አለን። በሀገሪቱ አዲሱን የፖሊሲ ማሻሻያ ተከትሎ የዋጋ ጭማሪውን እንደቀጠለ ነው። ነዋሪዎችም ያልጨመረ ነገር የለም ይላሉ። ሌላኛው መረጃችን ነው። የኢኮኖሚ ማሻሻያውን ተከትሎ በተቀሰቀሰ አመፅ 13 ሰዎች ተገደሉ። ናይጄሪያውያን መንግስታቸው የኑሮ ውድነትን አስከትሎብናል በሚል ተቃውሟቸውን እንደቀጠሉም ናቸው። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህን እና ሌሎችንም መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። ምክትል ጠቅላይ ሚኒስትሩ አቶ ተመስገን ጥሩነህ መስዋዕትነት ያስፈልጋል አሉ። በቅርቡ በነ ጀነራል አበባው የተቋቋመው የሰላም ካውንስል ጠቅላይ ሚኒስትሩ አገኘን ያሏቸውን የፋኖ ቡድኖችን አላውቅም ሲል ምላሽ ሰጥቷል። ዛሬም በአማራ ክልል የተለያዩ ስፍራዎች ላይ ጥቃቶችና የተኩስ ልውውጦችም ተደርገዋል። በማዕከላዊ ጎንደር እየተደረገ ያለው ውጊያ አራተኛ ቀኑ ላይ ሲሆን በርካቶች ህይወታቸውን እያጡበት ያለ ነው። ከቆላ ድባ ጨዋሂት አቅራቢያ ድረስ ሲደረጉ የሰነበቱ ውጊያዎች ዛሬ ወደ አለፋ ጣቁሳ ሻውራ ቅርብ ርቀት ወዳሉ ስፍራዎች ተስፋፍተዋል። የደቡብ ጎንደርን ከሰሜን ወሎ ጋር በሚያዋስኑ አካባቢዎችም ዛሬ ጠንካራ የተኩስ ልውውጦች እንደነበሩ ታውቋል። በተለይም በታች ጋይንት ቀጠና በክልሉ የሚደረጉ ውጊያዎች በቀጠሉበት በዚህ ወቅት ምክትል ጠቅላይ ሚኒስትሩ አቶ ተመስገን ጥሩነህ ደግሞ በባህር ዳር የብልጽግና ካድሬዎችን ሰብስበው ውለዋል። በዚህም አመራሩን በአፈጻጸም ችግር ሲወቅሱና መስዋዕትነትንም ሲጠይቁ ተሰምቷል።
መስዋዕትነት መክፈል ያስፈልጋል። ይህን ካልፈጸም በራሳችን ህዝብ በሀገራችንም በክልላችንም እድገት ላይ እየወሰን ነው ማለት ነው። ከዚህ መሻገር ካልቻል ያው ሁሌ በድህነት ላይ ለመኖር ወስነናል ማለት ነው። በድህነት ደግሞ የሚኖር ሰነፍ ብቻ ነው።
ምክትል ጠቅላይ ሚኒስትሩ ዛሬ ይህንን ሲናገሩ፣ ጠቅላይ ሚኒስትሩ ደግሞ ትናንት ስለ ድርድር ሲናገሩ መደመጣቸው ይታወሳል። እጃችሁን ላረጋ ከበደ አስተዳደር ስጡና ከሱ ስር ሆናችሁ ስሩ በሚለው ንግግራቸው የቆዩት የብልጽግናው ፕሬዚደንት ትናንት ግን የተወሰኑ የፋኖ ቡድኖች ጋር በሚስጥር እየተነጋገርን ነው ሲሉ ነበር የተሰሙት። ጠቅላይ ሚኒስትሩ ይህንን ንግግር ያደረጉት በእርግጥም ድርድር ለማድረግ ዝግጅታቸውን እየገለጹ ወይንስ አንዱን የፋኖ ቡድን ለድርድር የተዘጋጀ ሌላኛውን ያልተዘጋጀ በማድረግ የመከፋፈል ስትራቴጂያቸው የሚለው ግልጽ ባይሆንም የሰላም ካውንስሉ ግን ጠቅላይ ሚኒስትሩ ባደረጉት ንግግር ላይ ምላሽ ሰጥቷል። ከዚህ በፊት የክልሉም የሆነ የፌዴራል መንግስቱ ይፋዊ የድርድር ጥያቄን እንዲያቀርቡ ጥሪ አቅርበን የአቶ አረጋ ከበደ አስተዳደር ይህንን አድርጓል፣ የፌዴራል መንግስቱን እየጠበቅን ነበር ያሉት የካውንስሉ ሰብሳቢም ትናንት ጠቅላይ ሚኒስትሩ ያደረጉትን ንግግርም እንደ እውቅና እንወስደዋለን ሲሉ ተደምጧል። ይሁን እንጂ ጠቅላይ ሚኒስትሩ አገኘናቸው ስላሏቸው የፋኖ ቡድኖች ማንነት ካውንስሉ የሚያውቀው ነገር እንደሌለም ነው የገለጹት። የሰላም ካውንስሉ እስካሁን በየትኛውም ተፋላሚ ጥቃት አልደረሰበትም ያሉት ሰብሳቢውም እስከ ወረዳዎች ድረስ አመቻቾችን እያዋቀርን ነው ብለዋል። የፋኖ ኃይሎች አመራሮች ደግሞ ለድርድር እስከ ወረዳ ድረስ የሚዋቀር ኮሚቴ ለምን የፖለቲካ ድለላ ካልሆነ በስተቀር ሲሉ መግለጻቸው የሚታወስ ነው። ጠቅላይ ሚኒስትር አብይ አህመድ ላለፉት 5 ዓመታት ደጋግመው የተናገሩት ንግግራቸውን የሚያስተባብል ገለጻ አድርገዋል። በሌላ በኩል የውጊያ ድሮንን ለመሸጥ መዘጋጀታቸውን ሲገልጹም ተሰምቷል። ጠቅላይ ሚኒስትሩ ወደ ስልጣን ሲመጡ በአንጻራዊነት የተረጋጋ ማክሮ ኢኮኖሚ ያለበትን ምጣኔ ሀብት መቀበላቸውን የሚገልጹ አስተያየት ሰጪዎች የዋጋ ግሽበቱ 12% ገደማ የነበረበት፣ 1 ዶላር 27 ብር በባንክ በትይዩ ገበያው ደግሞ 31 ብር የሚሸጥበት፣ የአንድ ሊትር ነዳጅ ዘይት ዋጋም ከ18 ብር ያልበለጠበት፣ በአንጻራዊነት ጤናማ የፋይናንስ ስርዓትና ግብይት የነበረበት፣ የማስፈጸም አቅም ያለው ጠንካራ መንግስት የሚስተዋልበት፣ ግን ደግሞ የስራ ዕድል ፈጠራና ፍትሐዊ የሀብት ክፍፍል ላይ በርካታ ችግሮች የነበሩበት እንደሆነ ያነሳሉ። ጠቅላይ ሚኒስትሩ ግን እነዚህን ጉዳዮች በሙሉ ሲቀበሉ አይስተዋልም። ምንም እንኳን እርሳቸው ስልጣን ከያዙ በኋላ ባሉት ዓመታት የኑሮ ውድነቱ እስከ 40% አድጎ ገቢ የመሰብሰብ አቅምም ከ7% በታች ያሽቆለቆለም፣ የነዳጅ ዋጋም በዓለም አቀፍ ገበያው ያን ያክል ሳይጨምር በኢትዮጵያ ከ300% በላይ ጨምሮ 84 ብር የገባበት፣ የተዳከመ የመንግስት የማስፈጸም አቅም የሚስተዋልበት ቢሆንም እርሳቸው ግን ደጋግሞ የሚናገሩት የወረስኩት ባዶ ካዝና ነው የሚለውን ነው። ስልጣንን በያዙ በወሩ ደሞዝን የምከፍልበትም ሆነ ለህዳሴው ግድብ የምከፍለው ገንዘብ ያልነበረበትን ባዶ ካዝና ነው ያገኘሁት ሲሉ ደጋግመው ተደምጧል። ገና ቤተ መንግስት በገቡ በወሩ ያገኙት ባዶ ካዝና ከሆነም የመንግስት ሰራተኞችን ደሞዝ ከየት አምጥተው ከፈሉ ለሚለው ጥያቄ ማብራሪያ ሰጥተው የማያውቁት ጠቅላይ ሚኒስትሩም ይህንን ነገር ደጋግመውታል። የተረከብኩት ባዶ ካዝናና ዕዳ ነው በማለት።
እኔ ወደ ቢሮ ስመጣ ባዶ ካዝና ብቻ ነው የተረከብኩት። 59% የኢትዮጵያ አጠቃላይ ሀብት ዕዳ ነበር።
የዛን ዕለት እኮ የኢትዮጵያ መንግስት ለሰራተኞቹ ደሞዝ ሊከፍል አይችልም። እንኳን 450 ሚሊዮን ዩሮ ህዳሴ ላይ inject ማድረግ ቀርቶ ደሞዝ መክፈል አይችልም።
ጉዳዩን ለዓመታት የገለጹት ጠቅላይ ሚኒስትሩ ይህንኑ ንግግራቸውን የሚያስተባብል መረጃ ግን ትናንት ሲናገሩ ተደምጧል። ስልጣን በያዙበት ወቅት የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከተባበሩት አረብ ኤምሬቶችና ከሳውዲ አረቢያ ጋር በመደራደር ያስመጡት ተቀማጭና መጠባበቂያ ገንዘብ እንደነበር መጠኑን ባይገልጹትም አምነዋል።
Economic open up የሚል decision ይሄ መንግስት የወሰነው ከለውጡ maximum ከአንድ ወር በኋላ ብልጽግና የሚባል ፓርቲ ሳይፈጠር የኢህአዴግ ስራ አስፈጻሚ በዚሁ አዳራሽ ውስጥ ኢኮኖሚያችን open up ካላደረግን በቀር መቀጠል አንችልም ብሎ ወስኗል። ለምን ወሰነ? Reserve ኣችን በጣም ዝቅተኛ ሆኖ ሁለት ሳውዲና UAE deposit ያደረጉት ገንዘብ ብቻ የነበረው በዛ ጊዜ። ለዛ ጠቅላይ ሚኒስትር ኃይለማርያም ምስጋና ይገባቸዋል። ብዙ ብለው በሳቸው ጊዜ የመጣ deposit፣ ያ deposit ባይመጣ ኖሮ ያኔም economic collapse ኡ ያጋጥም ነበር።
እስከ ዛሬ ባዶ ካዝና ነው የተረከብኩት ሲሉ የነበረበትን የራሳቸውን ቃል በዚሁ መልኩ ሀሰተኝነቱን ያረጋገጡት ጠቅላይ ሚኒስትሩም ሰሞኑን የህዝብን ኑሮ ያስወደደ ፖሊሲ በመቀየር ያገኙትን ብድር የጦር መሳሪያ እንደማይገዙበት ሲናገሩም ተሰምቷል። ጠቅላይ ሚኒስትሩ የተበደሩትን ገንዘብ ድሮን ለመግዛት ቤተ መንግስትም ለመስራት ያውሉታል በሚል ስጋትና ትችት እየቀረበ ባለበት በዚህ ወቅት እርሳቸው ቢያንስ ድሮን እንደማይገዙበት ግን ገልጿል። ድሮን ከመግዛት ወደ መሸጥ አድገናል፣ ገበያ ፈልጉልን ሲሉም ተደምጧል።
አንዳንዶች በስጋት መልክ የሚያነሱት የኢትዮጵያ መንግስት ገንዘቡን ወስዶ UAV ሊገዛበት ነው፣ ድሮን ሊገዛበት ነው የሚል ስጋት ሰምቻለሁ። ለነዛ ወገኖች ያለኝ መልእክት በዚህ ሪፎርም ዘመን እኛ UAV ለመሸጥ የተዘጋጀ ስለሆነ ገበያ ፈልጉልን። አሁን እኛ ከግዢ ወጥተን እንዴት እንሸጣለን ላይ ነው ሀሳባችን፣ አንድ አይደለም ቦታችን። በዚህ ሪፎርም ዘመን ውስጥ UAV የምንሸጥበትን market ፈልጉልን። እሱ ነው እኛ ያስጨነቀን እንጂ አሁን እንደ ከዚህ ቀደሙ አይደለም።
እሳቸው ይህን ቢሉም የድሮን አምራች ኩባንያዎችና ሀገሮችን የሚያስተዋውቀው ሞርደር ኢንቴሊጀንስ የተባለው ድረገጽ ኢትዮጵያ ለውጊያ አገልግሎት የሚውሉ ድሮኖችን በማምረት ከሚታወቁ ሀገራት ተርታ ያካተተበት ሪፖርት የለውም። ዛሬ ላይ የውጊያ ድሮንን ውጭ ሀገር ስለመሸጥ የሚናገሩት ጠቅላይ ሚኒስትሩም ከሰሃራ በታች ባሉ ሀገራት ለእርስ በርስ ጦርነት ድሮንን በመጠቀም የመጀመሪያው መሪ ሲሆኑም እርሳቸው ፈርሜ ወደ ኢላማ የምልከው ነው በሚሉት ድሮንም በርካታ ሰላማዊ ዜጎች መገደላቸው የሚታወቅ ነው። የብልጽግናው መንግስት ከኤርትራ ጋር ያለውን ግንኙነት በተመለከተ ምላሽ ሰጠም። የውጭ ጉዳይ ሚኒስትሩ ታዬ አጽቀሥላሴ በበኩላቸው እጅ ጥምዘዛ አይፈቀድም ሲሉ ተደምጧል። በሁለት ግለሰቦች መካከል የተደረገ ስምምነት ተብሎ የሚገለጸው የኢትዮጵያና ኤርትራ ግንኙነት ጦርነት ያስተሳሰራቸውን ሁለት መሪዎችን የሰላም ስምምነት አለያይቷቸዋል። በሁለቱ ሀገራት መካከል የብልጽግናው መሪ ኖቤል ለመሸለም አበቃ የተባለው እርቅ ከተፈጸመ በኋላ ከተፈጠሩ ግንኙነቶች መካከልም አብዛኞቹ እየተሸራረፉ አልቀው በዋናነት የቀረው የአየር መንገዱ በረራ ነበር። ይሁን እንጂ የሻዕቢያው መንግስት ይህንንም ለማቋረጥ ውሳኔ ማሳለፉ የሚታወስ ነው። ይህንን ደግሞ በሁለቱ መንግስታት መካከል የተፈጠረው ክፍተት ደረጃን ያሳየ ተደርጎ በበርካቶች ዘንድ ሲነሳ ቆይቷል። ይህን ተከትሎም ዛሬ የብልጽግናው መንግስት ምላሽ ሰጥቷል። የውጭ ጉዳይ ሚኒስቴር ቃል አቀባይ የሁለቱን ሀገራት ወቅታዊ ግንኙነት በመልካም ሁኔታ ላይ የሚገኝ የሚል ዲፕሎማሲያዊ ምላሽም ሰጥቷል። ከኢትዮጵያ አየር መንገድ በረራ እገዳ ጋር ተያይዞም ሰሞኑ የተፈጠረውን ክስተት በተመለከተም በሁለቱ ሀገራት ተቋማት መካከል ውይይት በማድረግ ሊፈታ ይችላልም ብሏል። ከሶማሊያ ጋር በተያያዘ ለተነሳላቸው ጥያቄ ሲመልሱም ሁለቱ ሀገራት ከአንድ ወር በኋላ በቱርክ አንካራ ሊያካሂዱት ያሰቡትን የሁለተኛውን ድርድር እንዲካሄድ እንጠብቃለን ብለዋል። ብልጽግና የሀገሪቱን ብሔራዊ ጥቅም አሳልፈው የሰጡም በቀጠናው ሀገራት ኢትዮጵያና ኢትዮጵያውያንን እንደ ወራሪ እንዲታዩ ያደረጉ ውሳኔዎችን ስለማሳለፉ በበርካቶች ዘንድ የሚታመን ጉዳይ ነው። የውጭ ጉዳይ ሚኒስትሩ ታዬ አጽቀሥላሴ ግን እጅ ጥምዘዛ አይፈቀድም ይላሉ።
የዲፕሎማሲ ስራችን መሰረታዊ መልህቅ ወይም foundation የኢትዮጵያን ክብርና ጥቅም ማስጠበቅ ነው። እጅ ጥምዘዛም ሊበግረው ከቶ የሚፈቀድለት አይሆንም።
እሳቸው የእጅ ጥምዘዛ የለም የሚሉት የኢትዮጵያ የኢኮኖሚ ፖሊሲዋ በዓለም አቀፍ ተቋማት እጅ ተጠምዝዞም የፖሊሲ ሉዓላዊነቷንም ሸጣለች የሚለው ጎልቶ እየተሰማ ባለበት ሰሞን ነው። የኢትዮጵያ መሪዎችን የተባበሩት አረብ ኤምሬቶች ተላላኪ በማለት የተናገሩት ሚኒስተር ወደ አዲስ አበባ ሊጓዙ ነው። ነገ ወደ ኢትዮጵያ ይጓዛሉ የተባሉት የብልጽግናው አገዛዝ ዋና ድሮን አምራች የሆነችው ቱርክ የውጭ ጉዳይ ሚኒስትር ናቸው። ከሳህራ በታች ካሉ ሀገራት ሁሉ ብዙ ድሮኖችን ለኢትዮጵያ የሸጠችው ቱርክ ኢትዮጵያን ከሶማሊያ ለማደራደር የጀመረችው ጥረት በመጪው መስከረም ለመቀጠል ቀጠሮ መያዟ ይታወቃል። የውጭ ጉዳይ ሚኒስትሩ ሀካን ፊደን በቀጣይ ቀናት ወደ ኢትዮጵያ ይጓዛሉ የተባለ ሲሆን ዋና መወያያቸውም የሁለቱ መንግስታት የሁለትዮሽ ግንኙነትና የኢትዮ ሶማሊያ አለመግባባት እንደሆነም ይገመታል። ኢትዮጵያና ቱርክ የብልጽግናው አገዛዝ ወደ ስልጣን እስኪመጣ ድረስ የነበራቸው ግንኙነት በአብዛኛው ንግድና ኢንቨስትመንት ላይ የተመሰረተ የነበረ ሲሆን ከብልጽግናው አገዛዝ ወደ ስልጣን መምጣት በኋላ ደግሞ የጦር መሳሪያ ሽያጭ ላይ ያተኮረ ሆኗል። ከ2010 ዓ.ም በፊት ቱርክ በማምረቻ ኢንዱስትሪ ዘርፍ በተለይም በጨርቃጨርቅ ፋብሪካዎችን በመክፈት በኢትዮጵያ ውስጥ ቀዳሚ ኢንቨስተርም ነበረች። ይሁን እንጂ ትላልቆቹና ስመጥሮቹን ኩባንያዎችን ጨምሮ በርካቶቹ የቱርክ ፋብሪካዎች ከ2010 ወዲህም ኢትዮጵያን ለቀው ወጥተዋል። ከ2010 በፊት ከአዋሽ ወልዲያ ሀራ ገበያ ድረስ ይሰራ የነበረው የባቡር ሀዲድም የቱርክ መንግስት በሰጠው ብድርና ንብረትነቱ የቱርካውያን በሆነ ኩባንያ ነበር። ይሁን እንጂ ድርጅቱ ስራውን አቋርጦ እንዲወጣ ከተደረገ በኋላ አካባቢው ጦር ሜዳ እንዲሆን ንብረቶችም እንዲዘረፉ ተደርጓል። ይህንን ተከትሎም ድርጅቱ ባሳለፍነው ጥር ወር ላይ በብልጽግናው መንግስት ላይ ክስ መስርቶም 1.7 ቢሊዮን ዶላር ካሳ ጠይቆ አሁንም እየተከራከረ ነው። በዚህ መልኩ የቱርክ የልማት ኩባንያዎችን ከሀገር እንዲወጡ አድርጎ በዋናነት የድሮን መሳሪያን እየሸመተ ያለው የብልጽግናው መንግስት የሚመራትን ኢትዮጵያን የሚጎበኙት የቱርክ የውጭ ጉዳይ ሚኒስትር በእነዚህ ጉዳዩ ላይ የሚወያዩ ስለመሆናቸው ባይነገርም በሁለቱ ሀገራት ወቅታዊ ግንኙነት ላይ ያተኮረ ንግግር እንደሚኖር ግን ቢሮአቸው አሳውቋል። ከሁለትዮሽ ግንኙነቱ በተጨማሪ ኢትዮጵያ ከሶማሊያ ጋር በገባችበት ቀውስ ዙሪያ ምክክር እንደሚያደርጉ የቱርክ የውጭ ጉዳይ ሚኒስቴር ገልጿል። ከአንድ ወር በፊት በብልጽግናው መንግስት ጥያቄ በአንካራ የተናጥል ውይይት ያደረጉት ኢትዮጵያና ሶማሊያም ለመጪው መስከረም ተቀጣጥረው መለያየታቸው ይታወቃል። በወቅቱ በነበረው ውይይት የብልጽግናው መንግስት ልዑካን ቡድን አባላት የራሳቸውን አቋም ማቅረብ መቸገራቸውና በሚናገሩበት አጀንዳ ላይም ግልጽነት ማጣታቸውን ተከትሎም የቱርክ የውጭ ጉዳይ ሚኒስትሩ የኢትዮጵያ ባለስልጣናትን የኢሚሬቶች ተላላኪዎች ናቸው፣ አለቆቻችሁ ከሆኑት ከኢሚሬቶች ጋር መነጋገር ይሻላል ብለው መግለጻቸውን መዘገባችንም ይታወሳል። በሀገሪቱ አዲሱን የፖሊሲ ማሻሻያ ተከትሎ የዋጋ ጭማሪውን እንደቀጠለ ነው። ነዋሪዎችም ያልጨመረ ነገር የለም ይላሉ። የዶላር የባንኮች የመሸጫ ዋጋ ወደ 100 ብር ተጠግቷል። ቢቢሲ በአዲስ አበባ ምንም ያልጨመረ የለም የሚል ዘገባን አሰራጭቷል። በኪሎ ከ40 እስከ 50 ብር ይሸጥ የነበረው ሽንኩርት ባለፉት ቀናት ዋጋው ወደ 70 ብር ደርሷል። ቲማቲም ቢያንስ የ10 ብር ጭማሪ አሳይቷል። እስከ 50 ብርም እየተሸጠ ነው። 1100 ብር አካባቢ ይሸጥ የነበረው 5 ሊትር ዘይት አሁን ከ1500 ብር በላይ እየተጠየቀበት ነው። ይህም ከተገኘም ጣቢያው ያነጋገረው አንድ ነዋሪ ጤፍ ትናንት በኩንታል 16,500 ብር ሲባል ነበር ያሉ ሲሆን አንዲት እናት ደግሞ በመዲናዋ አዲስ አበባ አንድ ኩንታል ጤፍ ከ19,000 ብር በላይ ሲጠራ ሰምቻለሁ ይላሉ። ከምግብ ነክ ሸቀጦች ዋጋ በተጨማሪ የግንባታ ቁልፍ ግብዓቶች በሆኑት ብረትና ሲሚንቶ ላይም ከፍተኛ የዋጋ ጭማሪ ታይቷል። በበርካታ የአዲስ አበባ አካባቢዎችና በአጎራባች የሸገር ሲቲ ስፍራዎች ላይም የግንባታ ስራዎች ስለመቆማቸው መዘገባችን ይታወሳል። አንድ ኩንታል ሲሚንቶ 1400 ከነበረበት በአንድ ሳምንት ውስጥ ወደ 2200 ብር አካባቢ ከፍ ብሏል። በአዲስ የቤት አውቶሞቢል መኪኖች ዋጋ ላይም እንደዚሁ በመቶ ሺዎች የሚቆጠር ጭማሬ ነው የተመዘገበው። አነስተኛ ሱቅ ያላቸው አንድ ቸርቻሪ ደግሞም በእቃዎች ላይ የዋጋ ጭማሬ ኑሮ እንኳን ዋጋውን ጨምረው ከጅምላ ነጋዴዎች ላይ በሚፈልጉት መጠን ሸቀጦችን እያገኙ እንዳልሆነ ይናገራሉ። ነጋዴዎች እንደሚሉት ከሆነ ለዚህ ምክንያት ሸቀጦቹ እጥረት ኖሮባቸው ሳይሆን ነጋዴዎቹ በቀጣይ ቀናት የብር ዋጋ ሊወድቅ ስለሚችል የእቃዎችም ዋጋ ይጨምራል በሚል ሸቀጦችን እየደበቁ በመሆናቸው ነው። ሸማቾች አሁን እየታየ ያለው የዋጋ ጭማሪ የብር የመግዛት አቅም እለት ከእለት እየተለያየ እንዳለው ከዶላር አንጻር እየቀነሰ የሚሄድ ከሆነ የሸቀጦቹም ዋጋ እንዲሁ እየተወደደ ሊሄድ ይችላል የሚል ስጋት ፈጥሮባቸዋል። የኢኮኖሚ ማሻሻያውን ተከትሎ በተቀሰቀሰ አመፅ 13 ሰዎች ተገደሉ። ናይጄሪያውያን መንግስታቸውን የኑሮ ውድነትን አስከትሎብናል በሚል ተቃውሟቸው እንደቀጠሉ ናቸው። በናይጄሪያ በኢኮኖሚ ችግር ምክንያት በተቀሰቀሰ ተቃውሞ በትንሹ 13 ሰዎች መሞታቸውን የመብት ተሟጋች ድርጅቱ አምነስቲ ኢንተርናሽናል ነው የገለጸው። ተቃዋሚዎቹ የተገደሉት ደግሞ በመንግስት የጸጥታ ኃይሎች ነው ሲል አሳውቋል። በናይጄሪያ በሚገኙ ከተሞች በሺዎች የሚቆጠሩ ተቃዋሚዎች የመንግስትን ፖሊሲና የኑሮ ውድነትን በመቃወም አደባባይ በወጡበት በትናንትናው ዕለት ጀምሮም የሟቾችን ቁጥር አስመልክቶ እርስ በርሳቸው የሚጋጩ ዘገባዎች እየወጡ ስለመሆኑ ይነገራል። ዛሬ ቢያንስ አምስት ናይጄሪያ ግዛቶች ላይ የሰዓት እላፊ ታውጇል። በዋና ከተማዋ አቡጃ የጸጥታ ኃይሎች ለሁለተኛ ቀን ሰላማዊ ሰልፍ በወጡ ተቃዋሚዎች ላይ አስለቃሽ ጭስን መተኮሳቸው ታውቋል። የሀገሪቱ ፕሬዚዳንት ቦላ ቲኑቡ ባለፈው ዓመት ይፋ ባደረጉት የኢኮኖሚ ማሻሻያ እቅድ የነዳጅ ድጎማን ማስቀረታቸውና የገንዘብ ልውውጡም ወደ ነጻ ገበያ መር መቀየራቸው በረጅም ጊዜ ሂደት ኢኮኖሚውን ያሻሽላል ብለው ተናግረው ነበር። ይሁን እንጂ በአፍሪካ ከፍተኛ የህዝብ ቁጥር ያላትን ሀገር በከፍተኛ የዋጋ ንረትና የናይራ የምንዛሪ ዋጋ እንዲያሽቆለቁል በማድረግ የኑሮ ውድነት ቀውስ እንዲከሰት አድርጓል። በዚህ ምክንያት ናይጄሪያውያን ወደ አደባባይ ወጥተዋል። ከኬንያ ሞዴል ወስዷል የተባለላቸው ናይጄሪያውያን በሀገሪቱ መጥፎ አስተዳደር በቃን የሚል ስያሜ የተሰጠውን የተቃዋሚዎችን ንቅናቄ ዘመቻ በኢንተርኔት ነው የጀመሩት። አምነስቲ ኢንተርናሽናል እንደዘገበው ከሆነ የጸጥታ ኃይሎች በዋና ከተማይቱ አቅራቢያም በሱሌጃ ስድስት ሰዎች፣ በሰሜን ምስራቅ ማይዱጉሪ ከተማ አራት፣ እንደዚሁም በሰሜን ምዕራብ የሀገሪቱ ክፍል በምትገኘው ካዱና ከተማ ሶስት ሰዎች መገደላቸውን ይፋ አድርጓል። የሀገሪቱ ፖሊስ መኮንኖች በሰላማዊ ተቃዋሚዎች ላይ ጥቃትን ሰንዝሯል የሚል ክስን አስተባብለዋል። ናይጄሪያውያን 40% በጨመረው የምግብ ዋጋናም በ3 እጥፍ በናረው የነዳጅ ዋጋ የተነሳ ለከፍተኛ ወጪና የኑሮ ውድነትም ተዳርገዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁኑ ያሰባሰብናቸው መረጃዎች ይህን ይመስሉ ነበር። መልካም ጊዜ ይሆንላችሁ።